ክርስቲያኖች የወንዜ ልጅ መባባል በራሱ ክፉ አይደለም። ነገድን፣ ወገንን፣ ባህልን አክብሮ መኖርን ክርስትና አይጋፋም። ግን እሱን ምክንያት አድርጎ ሌላውን መበደልን ግን ይጸየፋል ክርስትና። የጎጃም ልጅ መባል ጥሩ ነው። የእግዚአብሔር ልጅ መባልን ግን አያክልም። የሚበልጠው ነው ያለ። ብሔርተኛ ሆነ አንዱን እያቀረብ ሌላውን አፈር ከድሜ ስታስግጥ ውጣልኝ ስትለው እግዚአብሔር ያስወጣሃል። ማዕተብ ያጠለቁ ባለማዕተቧን እንዳረዱ አልሰማችሁም? አስከሬን ቀኑን ሙሉ ሞተር ላይ አስረው ከተማይቷን ሲያዞሩ ምናይ ይህ ዘመን አሁን አያስደነግጥም? ኦርቶዶክሳዊ አንዳንዶች ከፉ፣ አንዳንዶች ጨከኑ፣ አንዳንዶች ውጡ እያሉ ማረፊያ አሳጡ። ይህ ዘመን የምቾት ዘመን፣ የሳቅ ዘመን አይደለም። የሳግና የእንባ ዘመን ነው ሊሆን የሚገባው። ይመችህ ይመችሽ የምንልበት ዘመን አይደለም። ዋይ ብለን የምናለቅስበት ዘመን ነው። የእነሱ ሐዘን የኛ ሐዘን፣ የእነሱ ለቅሶ የኛ ለቅሶ፣ የእነሱ ስደት የኛ ስደት አድርገን የምንቆጥርበት ዘመን ነው። Peace ነው peace ነው ትባባላላችሁ። እንዲህ አሁንም ወጣቶች ምን peace ነው? ተው አልቅሱ፣ ተው ተመለሱ። ማንም ይሁን ማን ሰውን አትናቅ ይላል። በተለይ አንተ የምትንቀው ሰው ክርስቲያን ከሆነ ኢየሱስ ክርስቶስን እንደናከው ቁጠረው። ለምን ታሳድደኛለህ ብሏል። አሁን ቢሰሙ ለምን ታፈናቅሉኛላችሁ? ለምን ደሜን ታፈሱታላችሁ? ለምን እንደገና ትሰቅላላችሁ፣ ታወርዳላችሁ? ለምን ትቆራርጡኛላችሁ? ኢትዮጵያ ሀገራችን አልጋ ላይ ናት፣ ታማለች። ለቅሶ ነው የሚያስፈልገው። እጆቻችንን ወደ እግዚአብሔር መዘርጋት ነው የሚያስፈልገው። ሞባይል ላይ ዘርግተን touch screen ኑን እየነካን ወዲህ ወዲያ ማገላበጥ አይደለም የሚያስፈልገው። ወሬ መቃረም አይደለም የሚያስፈልገው። በአርምሞና በዝምታ ተውጦ ማልቀስ ነው የሚያስፈልገው። ዘርን፣ color ን፣ ቀለምን፣ ሀገርን ሳንቆጥር እኛ አንድ ነን። ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከትንና ረድኤትን ለሁላችን ያሳትፈን። አሜን። እንደ እግዚአብሔር ቅዱስ ፈቃድ ባለን ጊዜ ክርስቶስ ተከፍሏልን በሚል ርዕስ እንማራለን። የሚረባንን እና የሚጠቅመንን የሚያስተምረን እግዚአብሔር ከሁላችን ጋር ይሁን። አሜን። ጸሎቱ፣ በረከቱ፣ አማላጅነቱ በሁላችን ላይ ይደርና ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በቆሮንቶስ ለሚኖሩ ማኅበረ ምዕመናን ክርስቲያኖች በጻፈው መልእክት በአንደኛ መልእክቱ ምዕራፍ 1 ቁጥር 13 ላይ ከተመዘገበው የእግዚአብሔር ቃል እንማራለን። ወቅቱን፣ ጊዜውን፣ ዘመኑን ምክንያት በማድረግ ጥቂት ነጥቦችን ላስታውሳችሁ እሞክራለሁ። እግዚአብሔር ከሁላችን ጋር ይሁን። ክርስቶስ ተከፍሏልን? ወይም ክርስቶስ ተከፍሏል እንዴ ነው የትምህርታችን ርዕስ። ቅዱስ ጳውሎስ የቆሮንቶስን መልእክት በብዙ ምክንያት ጽፎታል። ለአንድ ምዕመን ሳይቀር መልእክቲቱን ጽፏል። በዛች ከተማ በኃጢአት የወደቀ በዝሙት የተያዘ አንድ ምዕመን ነበረ።
እሱን ለንስሐ ለማብቃት እንኳን መልእክቲቱን ጽፏታል። በተለይ ምዕራፍ 5 ላይ ባጭር ቃል በእናንተ መካከል ስለ ዝሙት ይወራል ብሎ ይህን ድቀት የያዘውን በደል የፈጸመውን ሰው ለንስሐ አብቅቶታል። እንደውም ምንድን ያለው? እንዲህ ያለውን ሰው ነፍሱ በጌታ ቀን ትድን ዘንድ ስጋውን ለሰይጣን አሳልፋችሁ ስጡት፣ ቀኖና ስጡት፣ ንስሐ ይግባና ደጅ ይጥና በማለት ለንስሐ አብቅቶታል። በሁለተኛይቱ መልእክቱ ላይ ይህንኑ ሰው ያነሳና ምን ይላል? እስካሁን የቀጣችሁት ቅጣት ይበቃዋል። እናንተ ይቅር ያላችሁትን እኔ ደግሞ ይቅር እለዋለሁ። እኔ ደግሞ ይቅር ያልሁትን ጌታዬ ኢየሱስ ክርስቶስ ደግሞ ይቅር ይለዋል አለና ከኃጢአት ማሰሪያ ፈታው። ሐዘኑን አይቶ እንባውን አይቶ እናንት ይቅር ያላችሁት እኔ ደግሞ ይቅር እለዋለሁ ባለው ቃል ስርየት ሰጠው። ለአንድ ሰው እንኳን አስቦ መልእክቲቱን ጽፏል። ስለ ድንግልናም ጠይቀውታል። ስለ ድንግልናም አብራርቷል። እንዲህ ብሏል። ድንግሊቱ ብታገባ ኃጢአት አትሰራም ብሏል። እንዲያገቡ ፈቅዶላቸዋል። እንደውም ስለ ድንግልናው ያፈረ ሰው ቢኖር ያግባ ብሎ መፍትሄውን ቁልጭ አድርጎ አስቀምጧል። ከዝሙት ጠንቅ እንዴት እንጠበቅ ሲሉት ደግሞ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቷ ለራሷ ባል ይኑራት ብሎ ሕግ ሰራላቸው። ወዲህም ወዲያም እያሉ እግዚአብሔርን እንዳያሳዝኑ ስርዓት አስቀመጠላቸው። ይኸውላችሁ ከዝሙት ጠንቅ ለመጠበቅ መፍትሄው ማግባት ነው አላቸው። ይኸውላችሁ ሩካቤ የሚፈጸመው በጋብቻ ውስጥ ብቻ እንደሆነ ነገራቸው። አግቡ አላቸው። ከሴጣን ፈተና ከዝሙት ጾር ትጠበቃላችሁ አላቸው። ስለ ምናኔም አንስተውለታል። ቢሆን ቢሆን እንደኔ ያለ ሚስት ብትኖሩ ወዳለሁ፣ ይህ ግን የኔ ነው እንጂ የጌታ ትእዛዝ የለኝም ብሏቸው ስለ ምናኔም ነግሯቸዋል። ስለ ስርዓትም ጠይቀውታል። ይልቁንም በ10ኛው ምዕራፉ ላይ ይህን መልእክት ስልክላችሁ የማመሰግናችሁ አይደለም ብሎ ወቅሷቸዋል። ምክንያቱም ስርዓተ ቁርባንን ያበላሹ ነበረ። እንደ ተራ ራት ቆጥረውት ያንን ልዩ ምስጢር ያላግባብ ይፈጽሙት ስለነበረ ይህን መልእክት ስልክላችሁ የማመሰግናችሁ አይደለም ብሎ ወቀሳቸው። እንደው ምን አላቸው መሰላችሁ? ምዕራፍ 11 ላይ ሳይገባው የጌታን ሥጋ የሚበላ ደሙንም የሚጠጣ የጌታ ሥጋና ደም ዕዳ አለበት አላቸው። እንደው ምን አለ? ዕዳ አለበት ብቻ ብሎ አላበቃ። ራሳችንን ብንመረምር ግን ባልተፈረደብንም ነበር አለ። ፍርድ እንዳለባቸው ገለጸ። እንደውም በዚያው ዘመን የተፈጸመውን ምስክርነት እንዲህ ብሎ አስተማረ። በዚህ ምክንያት አላቸው፣ አንዳንዶች አንቀላፍተዋል፣ ተቀስፈዋል። አንዳንዶች ደግሞ ተደፋፍረው ገብተው ታመዋል አላቸው። ደግሞስ ስለ ስርዓት ስለ አለባበስ እንኳን አስተማራቸው። ሴት በሚገባ ልብስ ለብሳ ፀጉሯን ተሸፍና ትጸልያለና ወንድ ደግሞ ፀጉሩን እንዳያስረዝም መከራቸው። እኔ በልጥ እኔ በልጥ መባባል ይዘዋል። ይሄንንም ሲያስተምራቸው ቅንኡ ለእንተ ተአቢ ጸጋ፣ ከጸጋው ሁሉ የምትበልጠውን ፈልጉ አላቸውና እሷስ ምንድን ነው ትሉኝ እንደሆነ ወአዲ እንተ ትሄይስ ፍኖተ እምይረክሙ፣ ከሁሉ የምትበልጠውን መንገድ አሳያችኋለሁ አለና 13ኛው ምዕራፍ ላይ ፍቅርን አስተማረ። በመጨረሻ ፈሪሳውያንን ምክንያት ያደረገ ሰው ፈርሶ በስብሶ ሸቶ ይቀራል፣ ትንሣኤ ሙታን የለም የሚሉትንም ሰዱቃውያንንም ትምህርታቸውን የሚያፈርስ አንተ ሰነፍ፣ አንተ የምትዘራው ስንዴ ካልፈረሰ ካልበሰበሰ ፍሬ ያፈራል እንዴ አለና የትንሣኤያችን በኩር መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል የተነሳውን ጌታችንን ትንሣኤውን አበሰረ። ከዚያም ሰላምታ አቅርቦ ደመደመ። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳትህ የት አለ ብሎ በሞት ላይ ፎከረና አጠናቀቀ። ዛሬ የምንማረው ግን አንድ ብርቱ ችግር ሰምቷል። ምን ሰማ? ምዕራፍ 1 ላይ ታገኙታላችሁ። አንደኛ ቆሮንቶስ ምዕራፍ 1 ርዕሳችንን ያገኘንበት። ለካ በዚያ የሚኖሩ ምዕመናን መከፋፈል፣ መለያየት ጀምረውላቸዋል። እንደምን ተከፋፈሉ ካላችሁ ግማሹ እኔ የጳውሎስ ነኝ ማለት ጀመረ። ሌሎች ደግሞ ተነሱላችሁና አይ እኛ የጳውሎስ አይደለንም፣ ኧረ እኛ የአጵሎስ ነን አሉ። ሁለት አትሉ። ደግሞ ሶስተኞች ተነሱና እኛ የጳውሎስም አይደለንም፣ እኛ የአጵሎስም አይደለንም፣ ኧረ እኛ የኬፋ ነን የጴጥሮስ ነን አሉላችሁ። ሶስት በሶስት ቢበቃ ጥሩ ነበር። ደግሞ አራተኛ መጡላችሁ። እኛ የጳውሎስም አይደለንም፣ እኛ የአጵሎስም አይደለንም፣ እኛ የኬፋም አይደለንም፣ የጴጥሮስም አይደለንም፣ ኧረ እኛ የኢየሱስ ነን የሚሉ መጡ። አራት ሆኑ። ቅዱስ ጳውሎስ ይህንን ሰማ። መለያየታቸውን ሰማ፣ መከፋፈላቸውን ሰማ። የልባቸውን መከፋፈል፣ የአንደበታቸውን መለያየት ሰማ። ከዚያችን መልእክት ላከላቸው። ምን አላቸው? እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ የምትሉማ ከሆነ አላቸው ክርስቶስን ከፍላችሁታል አላቸው። እኔ የዚህ ወገን ነኝ፣ እኔ የዚያ ወገን ነኝ የምትሉማ ከሆነ እናንተ ክርስቶስ ተከፍሏል እንዴ አለና ወቀሳቸው። ከዚያ ሶስተኛው ምዕራፍ ላይ እቅጩን ነገራቸው። ምን ብለው? ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድገው እኮ እግዚአብሔር ነው አላቸው። እንዴ በጳውሎስ ስም አመናችሁ እንዴ? እንዴ በአጵሎስ ስም ተጠመቃችሁ እንዴ? ዋናው እኮ የሚያሳድገው እግዚአብሔር ነው አለና ወቀሳቸው። ሲከፋፈሉ ሰምቷቸው ክርስቶስ ተከፍሏል እንዴ አላቸው።
ኦርቶዶክሳውያን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት እንደሞተ አስተውላችኋል? ይኸውላችሁ በመስቀል ላይ ጌታችን ሲሞት እንደ መጥምቀ መለኮት ቅዱስ ዮሐንስ አንገቱን ያልተቆረጠ፣ እንደ ነቢዩ እንደ ኢሳይያስ በመጋዝ ያልተሰነጠቀው፣ እንደ ሁለቱ ወንበዴዎች ጭኖቹን ያልተሰበረው፣ አጥንቱ ያልተፈለጠው፣ አካሉ ያልተቆረጠው፣ ሰውነቱ ያልተሰነጠቀው ለምን ይመስላችኋል? ይኸውላችሁ ጌታችን ሲሞት ሰውነቱን ሳይከፍል ነው የሞተው። አካሉን አንድ አድርጎ ነው የሞተው። ለምን ካላችሁኝ ሲሞት አካሉ የሆነች ቤተ ክርስቲያን ትመሰረታለች። አካሉ የሆነች አንዲት ቤተ ክርስቲያን በሞቱ ትገኛለች። አያችሁ፣ የሱ ሰውነት የሱ አካል ያለመቆረጡ፣ ያለመፈለጡ፣ ያለመሰንጠቁ፣ አጥንቱ ያለመሰበሩ ምልክትና ትምህርት ምንድን ነው ካላችሁት መጽሐፍ ቅዱስ ሊቃውንት አካሉን አንድ አድርጎ ሰውነቱን ሳይለያይ የሞተው አንዲት አካሉ የሆነች ቤተክርስቲያን በምንም በምን ስለማትከፈል ነው። አያችሁ፣ የአሟሟቱ ምስጢር የሚያሳየው አንዲት የሆነች አካሉ የሆነች ቤተክርስቲያን ማንም ማን ስለማይለያት ነው። ይኸውላችሁ መጽሐፍ ቅዱስ ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው ይላል። ቤተ ክርስቲያን ማህበረ ምዕመናን እኛ ሁላችን አካላቱ ነን። እያንዳንዳችን ደግሞ የአካሉ ሕዋሳትና ብልቶች ነን። በአንደኛ ቆሮንቶስ ምዕራፍ 12 ቅዱስ ጳውሎስ ይህን አብራርቷል። እዩ፣ ኢየሱስ ክርስቶስ ራሷ የሆነላት አንዲት አካሉ ማህበረ ምዕመናን ቤተ ክርስቲያን አካሉ ናት። ይቺ አካሉ የሆነች አንድነቷ የተጠበቀች ቤተ ክርስቲያን በምንም በምን እንደማትከፈል ለማስተማር አንገቱ አልተቆረጠም፣ ሰውነቱ አልተሰነጠቀም፣ አጥንቶ አልተሰበረም። የኛ በምንም በምን አለመሰንጠቃችንን የሚያሳየው አሟሟቱ ነው። የኛን በምንም በምን አለመከፈላችንን የሚያሳየው ሰውነቱ አለመከፈሉ ነው። ምልክቱ ይሄ ነው። ሁለተኛ፣ እንኳን የክርስቶስ ሰውነት እንኳን የክርስቶስ አካል ኦርቶዶክሳውያን ቀሚሱ እንኳን እንዳልተከፈለች አልሰማችሁ? መጽሐፍ ቅዱስ ዕጣ ተጣጥለን እንውሰዳት እንጂ አንካፈላት ያሉት እኮ ለዚህ ነው። ስረ ወጥ ነበረች፣ ሲያድግ አብራው የምታድግ። ምን አሉ? አንካፈላት፣ ዕጣ ተጣጥለን እንውሰዳት አሉ። ምን ማለት ነው? ቀሚሱ አልተሰነጠቀችም። የቀሚሱ ጨርቅ አልተቆረጠችም። የዚህስ ምልክትና ትምህርት ምንድን ነው ካላችሁ ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ አልባሲሁ ለክርስቶስ ምእመናን እሙንቱ፣ የክርስቶስማ ልብሶች ምእመናን ናቸው ይላል። ቀሚሱ እንኳን እኔና እናንተን ነው የሚያመለክተው። ክርስቲያኖች እዩ፣ ስናምንና ስንጠመቅ እሱን ልብስ አድርገነው እንኖራለን። አዲሱን ሰው ልበሱት እንደተባለ እኛ በእሱ አምነን በምግባር ጸንተን በትሩፋት አጊጠን ስንኖር እሱ ደግሞ ጌጦቹ ያደርገናል፣ ልብሶቹ ያደርገናል። ለዚህ ነው የክርስቶስ ልብሶችማ ምእመናን ናቸዋ ያለው። አያችሁ፣ ቀሚሱ ያለ መሰንጠቋ፣ ጨርቁ ያለ መከፈሏ አሁንም ትዕምርቱ ምልክቱ የኔና የናንተ በምንም በምን ያለ መከፈላችን ምልክት ነው። ክርስቶስ ተከፍሏል እንዴ? ክርስቶስ ካልተከፈለ እኛ እንዴት እንከፋፈላለን? ክርስቶስ አንድ ከሆነ እኛ እንዴት ብዙ እንሆናለን? ክርስቲያኖች ይኸውላችሁ መጽሐፍ ቅዱስ በግልጽ አንድ ትምህርት ያስተምረናል። ጌታችን በመስቀል ላይ ሲሰቀል በቀኝ እጁ ዘርግቶ ግራ እጁንም ደግሞ ሁለቱንም ዘርግቶ የተሰቀለው ለምን ይመስላችኋል? ሊቃውንት ያስተምራሉ። በቀኝ እጁ ቀደምት ሕዝብን አይሁድን ወገኖቹን፣ በግራ እጁ ደግሞ አዲስ መጪዎቹን አሕዛብን ይጠራበታል። ዓለምን ሁሉ አንድ ለማድረግ ያቅፍበታል። እንዲህ ሆኖ የተሰቀለው ዓለምን አንድ ለማድረግ ነው። ተለያይቶ የነበረውን ለማዋሃድ ነው። ርቆ የነበረውን ለማቅረብ ነው። ኦርቶዶክሳውያን ክርስትና ያላቀረበው ወገን የለም። ክርስትና ያልሰበሰበው ነገድ የለም። ክርስትና ያልጠራው ቋንቋ የለም። ለዚህ ነው ቅዱስ ዮሐንስ በራእዩ ከነገድም ከቋንቋም ከወገንም ዋጅተሃልና ውዳሴ ይገባሃል የሚለው። ያልተዋጀ ነገድ፣ ያልተቤዠው ነገድ ወገን፣ ያልጠራው ቋንቋ የለም። እስኪ ተመልከቱ፣ እዚች አካሉ የሆነች ቤተ ክርስቲያን አትግባ የተባለ ቋንቋ አለ። ያልተጠራ ወገን አለ። ይኸውላችሁ ክርስትና የአንድነት ሃይማኖት ነው። መለያየትን የሰበረ ክርስትና የማዋሃድ ሃይማኖት ነው። መከፋፈልን ያስወገደ። አንዳንዶች ይህችን ቤተ ክርስቲያን የአንድ ወገን፣ የአንድ ብሔር፣ የአንድ ነገድ ሊያደርጓት ይሞክራሉ። የዚህ ብሔር ናት፣ የዚህ ወገን ናት ይሉናል። እቺን በምድር ላይ ያለችውንስ እሺ ይበሏት። ያችኛዋ መንግሥተ ሰማያት የየትኛው ብሔር፣ የየትኛው ነገድ፣ የየትኛው ክልል ያደርጓት ይሆን? ክልል ስንት ይሏት ይሆን? ቤተ ክርስቲያን የሁሉም ናት። ለዚህ ነው መጽሐፍ ቅዱስ በገላትያ መልእክት ምዕራፍ 3 ቁጥር 20 ላይ አይሁዳዊ ወይም ግሪካዊ፣ ባሪያ ወይም ጨዋ፣ ሴት ወይም ወንድ የለም፣ ሁላችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ አንድ ሰው ናችሁ ነው የሚለው። አያችሁ፣ አይሁዳዊው ቀርቦ አሕዛቡ አይገፋበትም። ክርስትና አንድነትን ያበሰረ ዘውገኝነትን የሰበረ ሃይማኖት ነው። ለዚህ ነው ዓለሙ የሚጠላው። ለዚህ ነው የዚህ ዓለም ርዕዮተ ዓለም ተቃራኒ ስለሆነ ነው ኦርቶዶክሳዊነት ቅጥቀጣ የበዛበት። ወገኖቼ ቋንቋ የማይለየው ፍቅር አንድ ያደረገው የባህል ልዩነት ያልገደበው ድንበር ያላገደው ኑሮ ቢኖር ክርስትና ነው።
እግዚአብሔር አንድ ያደረገውን ሰው አይለየው የሚለው የእግዚአብሔር ቃል ለጋብቻ ብቻ የሚጠቀስ ይመስላችኋል? ኦርቶዶክሳውያን እንዳይመስላችሁ። ይህ ቃል እግዚአብሔር አንድ ያደረገውን ሰው አይለየው የሚለው ቃል በዋናነት በክርስቶስና በቤተ ክርስቲያን መካከል ላለው ተዋህዶ ይጠቅማል። ምን ማለት ነው? በመስቀል ላይ ሙሽራ አለን፣ በደሙና በስጋው ያጨን። መኑ ዘርእየ መራዌ ዘይጠብ ስጋሁ በጊዜ ከብካቡ፣ በሰርጉ ጊዜ ስጋውን ቆርሶ የሚያበላ ደሙን አፍሶ የሚያጠጣ እንዲህ ያለ ሙሽራን ያየ ማን ነው ይላል መጽሐፈ ቅዳሴያችን። እኔና እናንተ ታጭተናል። ሰርግ አለን በሰማይ። በደሙ መፍሰስ በስጋው መቆረስ አንድ አድርጎናል። እኔና እናንተ የእጮኝነት ጊዜ ላይ ነን። በሰማያት ደግሞ ሰርግ አለን፣ እንዋሃዳለን ከእግዚአብሔር ጋር ለዘላለም አብረን እንኖራለን። ለዚህ ነው ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 11 ላይ እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ የሚል። ታጭተናል ያልኳችሁ ለዚህ ነው። ሙሽርነት አለብን፣ ገና እንቸኩላለን እኛ። የሰርግ ራት አለብን እኛ፣ እንፈጥናለን ገና። አንድ ያደረገውን በምኑ? በስጋው መቆረስ በደሙ መፍሰስ ማንም አይለየውም። አያችሁ፣ ክርስቶስ አንድ ያደረገውን አክቲቪስት ይለየዋል እንዴ? በመሞት ያዋሃደንን በመገዳደል ይለዩናል። የሚበልጠው አንድ ካደረገ የሚያንሱት ይከፋፍሉናል። ክርስቲያኖች በሚበልጠው እኮ አንድ ሆነናል። ይህ አልገባችሁም ገና። ሊገባን እኮ ያስፈልጋል። የሚበልጠው ነው አንድ ያደረገ። ከፓትርያርክ እስከ በር ከፋችና ዘጊ፣ ከሰባኪ እስከ ዘማሪ፣ ከመሪ እስከ ተመሪ፣ ከጳጳስ እስከ አክቲቪስት ሰው አይለየው ነው የሚለው። ማንም አይለየንም። ምክንያቱም እግዚአብሔር አንድ አድርጎናልና። ደሙን አፍሶ አንድ ያደረገን ደም በሚያፈሱ እንዴት እንለያያለን? የሚበልጠውን ስንይዝ በሚያንሰው እንዴት እንኖራለን? ክርስቲያኖች የክርስትና ሐሳብ ልዕልናው በጣም ከፍ ሲል የሚያንሱትን ነገሮች እንተዋቸዋለን። ለዚህ ነው ቅዱስ ጳውሎስ ከዘር ንጽህናው ከአይሁዳዊ ቅንዓቱ በኦሪት ከነበረው ጽድቁ በላይ አምላካችን ኢየሱስ ክርስቶስን ሲያውቀው ሌላውን ሁሉ እየተወው፣ እንደውም ምን ይላል? በስምንተኛው ቀን የተገረዝኩ ይላል። ስለ ዘር ንጽህናው ሲናገር አብርሃማዊ ነኝ፣ እስራኤል በተባለው ያዕቆብ እስራኤላዊ ነኝ፣ ፈላሲያን ከተባሉት በኢቦር ዕብራውያን ከተሰኙት ዕብራዊ ነኝ፣ ከከበሩት ወገን ከብንያም ወገን የምጠራ ነኝ። እነዚህ የዘር ንጽህናዎቹና የዘር ክብሮቹ ናቸው። ስለ ቅናት ብትጠይቆ ፈሪሳዊ ነበርኩ አለ። ቤተ ክርስቲያን አሳዳጅ ነበርኩ አለ። በኦሪት ስለሚገኝ ጽድቅ ደግሞ ብትጠይቁ ያለ ነቀፋ ነበርኩ አለ። በኦሪት እየኖረ የሐዲስን ጽድቅ እንደመፈጸም ያለ ጥንቅቅ ያለ በምግባር የሚኖር ሰው ነበር። ግን መጨረሻ ላይ እንዲህ አለ፣ የዘር ንጽህና ቢኖረኝም ቅናት ቢያቃጥለኝም በኦሪት ጽድቅ ውስጥ ብኖርም አለ፣ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ጌታዬ ስለ ኢየሱስ ክርስቶስ ዕውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ አለላችሁ። ይኸውላችሁ የሚበልጠውን ኢየሱስ ክርስቶስን ሳውቅ አለ የዘር ንጽህናዬ ጉዳት እንደሆነ አወቅኩ አለ። አብርሃማዊነቴ ያለ ክርስቶሳዊነት፣ እስራኤላዊነቴ ያለ ኢየሱሳዊነት፣ ዕብራዊነቴ ያለ ክርስትና፣ ኦሪት ያለ ወንጌል፣ ብሉይ ያለ ሐዲስ፣ ግዝረት ያለ ጥምቀት ጉዳት ብቻ ናቸው አለ። አብርሃማዊነቴ ክርስቶስን ካላወቅኩት ጉዳት ነው አለ። ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ አለ። ክርስቲያኖች በዚህ ዘመን ባሉ አስተሳሰቦች ብቻ መኖር ለእኔና ለእናንተ አምላካችንን በደንብ ሳናውቀው መኖር ጉዳት ብቻ ነው። ጉዳት ብቻውን ጉዳት ጉዳት። እንደውም ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል? ፀሐይ ሲወጣ በሻማ መቀመጥ ብቻውን ጉዳት ነው ይላል። ፀሐይ ወጥቷል፣ ሻማው ምን ያደርጋል? ክርስቲያኖች እኔና እናንተ የሚበልጠውን አምላክ ካወቅን የትኛውም አይነት ዘርና ብሔር ቢሆን በራሱ ጥሩ ነው። ያለ ክርስትና ግን ጉዳት ብቻ ነው። የሚያንሰው ውስጥ እንዳትኖሩ ከፍ በሉ፣ ከፍ በሉ። እግዚአብሔር ዓለምን እንዴት እንዳደረገ ሰምታችሁ የለም? እናንተ አንድ ነን የምትሉት ከአንድ ማህፀን ስለወጣችሁ አይደለም? እሰይ ጥሩ ነው። ሁላችንም አንድ ነን የምንለው ከአንድ ማህፀን ስለወጣን ነው። እሰይ ጥሩ ነው። እንኳን አንድ ሆን። እኔ ግን ሌላ ማህፀን ላሳያችሁ። አንድ የሆንበት ማህፀን እሱም ዮርዳኖስ ይባላል። ዮርዳኖስ የሚባል ማህፀን አለ፣ ለሰማያዊ መንግስት የተወለድንበት ከውሃና ከመንፈስ ለእግዚአብሔር ርስት ልጆች የሆንበት አንድ ማህፀን አለ። አዎ ዮርዳኖስ የሚባለው የጥምቀት ማህፀን ከእናቶቻችን ማህፀን ይበልጣል። ምክንያቱም የእናቶቻችን ማህፀን ለዚህ ምድር አስገኝቶናል። የጥምቀት ማህፀንነት ለሰማያዊ ርስት ወልዶናል። የሚበልጠው አይሻላችሁም እንዴ? ከአንድ ዘር ተገኝተናል ብለን አይደል እንደኛ አንድ ነን የምንለው? እሰይ ጥሩ ነው። እንኳን አንድ ሆን፣ ከአንድ ዘር ከአንድ አብራክ እንኳን ተገኘ። እኔ ግን ሌላ አብራክ ሌላ ዘር አሳያችኋለሁ፣ እሱም የሚበልጥ ነው። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የሚሉት ነው። መንፈስ ቅዱስ የሰነገለ በመንፈስ ቅዱስ የተዋበ ክርስቶሳዊ ዘር ነን፣ የማይጠፋ ዘር። እንዴ የሚጠፋውን በማይጠፋው ትተኩታላችሁ። የዛሬውን በነገ ትለውጡታላችሁ። የሚያንሰውን በሚበልጠው የሚበልጠውን በሚያንሰው ታዘበራርቁታላችሁ። ክርስቲያኖች እኛ ክርስቲያኖች ነን እንዴ? ብዙ ሰው አንድ ማዕድ እኮ ተካፍለን ያደግነን ይላል። እሰይ ጥሩ ነው። እንኳን አንድ ማዕድ ተካፍለን አደገ፣ በጎ ነው። እኔ ግን ሌላ አንድ ማዕድ አሳያችኋለሁ። ቅዱስ ጳውሎስ እኛ ሁላችን ብዙዎች ስንሆን አንዱን እንጀራ ስጋውንና ደሙን ስለምንካፈል አንድ ስጋ ነን ይላችኋል። እንዴ በመንደራችሁ፣ በአገራችሁ፣ በሰፈራችሁ፣ በወገናችሁ፣ በቤታችሁ ከበላችሁት ማዕድ በላይ ተሰልፈን እዚህ የበላነው ማዕድ አይበልጥም። እንኳን ለባልና ሚስቶች ብዙዎች ስንሆን አንድ ያደረገ ይህ ማዕድ አለ፣ ይህ ስጋ፣ ይህ ደም አለ።
በልነው ጊዜ ክርስቶስ በእኛ ውስጥ አድሯል፣ በእኛ ውስጥ ይታያል። ከዚህ የሚበልጥ ማዕድ አለን ኦርቶዶክሳውያን ክርስቲያኖች። የወንዜ ልጅ መባባል በራሱ ክፉ አይደለም። ነገድን፣ ወገንን፣ ባህልን አክብሮ መኖርን ክርስትና አይጋፋም። ግን እሱን ምክንያት አድርጎ ሌላውን መበደልን ግን ይጸየፋል ክርስትና። አንድ ውሃ ተራጭተን ያደግነው ብለህ ሌላውን ስትገፋው ግን አይወድም ክርስትና። የሚበልጠው አለህ አንተ። ከሰሜን ይምጣ ከደቡብ፣ ከምስራቅ ይምጣ ከምዕራብ፣ ከየትም ይምጣ ሰው ይሆን የበለጠ ደግሞ ክርስቲያን ይሆን እንዴ? በእናንተ ወገን፣ በእናንተ መንደር፣ በእናንተ ሰፈር ከተረጫችሁት ወንዝና ምንጭ በላይ እኔ ሌላ ምንጭ አሳያችኋለሁ። ጎኑን ሲወጋ ከጎኑ የፈለቀ ምንጭ አልሰማቸውም። መንደራችሁና ሰፈራችሁ ውስጥ የነበረው ምንጭና ወንዝ ጥቂት ጊዜ ስጋዊ እድፋችንን አስወግዶታል። ይህ የቀራኔው ምንጭ ግን፣ ይህ የፈለቀልን ወንዝ ግን ጥሩ ውሃንም ረጭባችኋለሁ ከርኩሰታችሁም አጠራችኋለሁ ብሎ ያጠራን ነው። አንተ በሚበልጠው የጠራህ ነው። አንተ በሚበልጠው የተረጨህ ክርስቲያን ነው። ታዲያ እንዴት በሚያንሰው ውስጥ ብቻ እየኖርክ ሌላውን ትገፋለህ፣ ሌላውን ትጠላለህ፣ ሌላውን ትጸየፋለህ፣ ሌላውን ታባርራለህ? እንዴ አንድ እሸት ከመቅጠፍ በላይ አንድ ስጋውን መብላት አይበልጥም? አንድ ምንጭ ከመጠጣት በላይ እንደ ምንጭ የጎረፈልንን ደም መጠጣት አይበልጥም? ክርስቲያኖች የገሌ ልጅ መባል ጥሩ ነው። የገሌ ልጅ ከመባል በላይ የእግዚአብሔር ልጅ መባል ግን ተወዳዳሪም ተፎካካሪም ተነጻጻሪም የሌለው ነው። የጎጃም ልጅ መባል ጥሩ ነው። የእግዚአብሔር ልጅ መባልን ግን አያክልም። የሚበልጠው ነው ያለ። በሚበልጠው ነው የምንኖረው ክርስቲያኖች። የጌታችን ፍቅር ያለ ቋንቋ ልዩነት የተሰጠ ነው ፍቅሩ። ክርስቲያኖች የጌታችን ፍቅር ያለ ባህል ልዩነት የተገለጠ ነው። ክርስቲያኖች የጌታችን ፍቅር ያለ ድንበር ያለ ወሰን ክልል የተሰበከ ነው። ታዲያ የኛ ፍቅር ክልል፣ ድንበር፣ ወሰን፣ ቋንቋ የሚፈልግ እንዳይመስላችሁ። ሁሉንም ነው የምንወደው። ሁሉም ወገናችን ነው። መጽሐፍ ቅዱስ እንዲህ ነው የሚያስተምረን። የኦሪት ዘፍጥረትን የመጀመሪያ ገጾች ስታነቡ ስለ እንስሳት ሲናገር እንስሳትንም እንደየወገኑ ፈጠረ ይልላችኋል። በልብ የሚሳቡ፣ በእግር የሚሽከረከሩ፣ በባህር የሚኖሩ፣ በክንፍ የሚበሩ እንደየወገኑ እንደየወገኑ ፈጠረ ይላል። ወገን ወገን አላቸው። እጽዋትም ጋር ስትሄዱ ልክ እንደዚሁ ነው። እንደየወገኑ ፈጠረ ይላል። እናንተ በባዮሎጂ ትምህርታችሁ xylem phloem ምናምን የምትሉት። ሰው ጋር ሲመጣ ግን የሰው ወገኑ አንድ ስለሆነ ወንድና ሴት አድርጎ ፈጠራቸው ብቻ ነው የሚለው። ወገናችን አንድ ነው። ክርስቲያኖች ከሰሜን ይምጣ ከደቡብ፣ ከምስራቅ ይምጣ ከምዕራብ፣ ወላይታ ይሁን ከምባታ፣ ሀዲያ ይሁን ሶማሊያ፣ ከማሻ ይሁን ሺናሻ፣ ትግራዋይ ይሁን አማራ፣ ኦሮሞ ይሁን ጉራጌ፣ ምንም ይሁን ሰው ይሁን ከዛም ክርስቲያን ይሁን እኛ አንድ ነን። ይህንን ነው መጽሐፍ ቅዱስ የሚያስተምረን። እግዚአብሔር ይህንን ሐሳብ ይጸየፋል። እንዲህ መኖር ስትጀምሩ ክርስቶስን እየከፈላችሁት እንደሆነ ተረዱ። እግዚአብሔር አካባቢን ምክንያት ያደረገ ጎጠኝነትን ይጠላል። እግዚአብሔር ያንተን አቅርበ የሌላው ስትገፋ እግዚአብሔር ይገፋሃል። ቋንቋን ምክንያት አድርገ ብቻ ብሔርተኛ ሆነ አንዱን እያቀረብክ ሌላውን አፈር ከድሜ ስታስግጥ ውጣልኝ ስትለው እግዚአብሔር ያስወጣሃል። አንተ ክርስቲያን ነህ።
መጽሐፍ ቅዱስ እንዲህ ነው የሚለው፣ በአገራችሁ ውስጥ ከእናንተ ጋር እንግዳ ቢቀመጥ ግፍ አታድርጉበት ይላል። የሰማችሁት ነው? የሰማችሁት ነው? በሀገራችሁ ውስጥ ከእናንተ ጋር እንግዳ ቢቀመጥ ግፍ አታድርጉበት ይልና ከእናንተ ጋር የሚቀመጥ እንግዳ እንደ ሀገር ልጅ ይሁንላችሁ፣ እርሱንም እንደ ራስህ ውደደው ነው የሚለው። ክርስቲያኖች ክርስቲያኖችን እንዳሳደዱ አልሰማችሁም? በዚች ሀገር ማዕተብ ያጠለቁ ባለ ማዕተቧን እንዳረዱ አልሰማችሁም? ያለንበትን ዘመን እንድታስተውሉት ነው እንጂ ላስጨንቃችሁ ፈልጌ አይደለም። እንዴ ሰው እየገደሉ ሰልፊ ፎቶ የሚነሱ ሰዎች እያየ የገደሉትን አስከሬን ቀኑን ሙሉ ሞተር ላይ አስረው ከተማይቷን ሲያዞሩ የምናይ ይህ ዘመን አሁን አያስደነግጥም? ኦርቶዶክሳውያን አያስጨንቅም? ደም ፈሶ ፈሶ ገና ሳትጠገን አራስ ቤት እያለች ልጇን እያጠባች ደሟን ሲያፈሱት ግፍ አደረጉበት። እግዚአብሔር ዝም የሚል ይመስላችኋል? እግዚአብሔር ቀን አለው። እግዚአብሔር ይበቀላል፣ ይበቀላል። ግፍ አደረጉ አንዳንዶች፣ አረመኔ ሆኑ አንዳንዶች፣ ደም አፍሳሽ ሆኑ አንዳንዶች፣ እንኳን ሰው ከአውሬ ባሱ አንዳንዶች። ይሄው ግፍ አታድርጉበት። ከእናንተ ጋር የሚቀመጥ እንግዳ እንደ ሀገር ልጅ፣ ነገ እናንተ እንዳትበላሹ ነው ቀድመን የምንነግራችሁ። ግፍ እንዳታደርጉ፣ እንግዳ ቢመጣ እንደ ሀገር ልጅ እንዲሆናችሁ፣ እንኳን ከዚህ ከየትም ይምጣ። እኛ ክርስቲያኖች ነን፣ እኛ ክርስቶሳውያን ነን። እንኳን ለሰው ለእንስሳ ነፍስ የሚራራ ሕይወት ያለን። አንዳንዶች ከፉ፣ አንዳንዶች ጨከኑ፣ አንዳንዶች ውጡ እያሉ ማረፊያ አሳጡ። የዚህ ዓለም ክፉ ርዕዮተ ዓለም ነፍሳቸው ዘልቆ ስለገባው ለጥቂት ቁሳቁስ ብለው ለርስት ለመሬት ብለው ርስታቸውን አጡ። ክርስትናን ተው፣ እግዚአብሔር ረሱ፣ ማዕተባቸውን በጠሱ፣ በአጋንንት በርኩሳት መናፍስት ተገዙ። እንደ ራስህ ውደደው የተባሉትን እንደ ብርቱ ጠላት ቆጠሩ። እንደ ጠላት የቆጠሩት አፈናቀሉ፣ ያላፈናቀሉትን ደግሞ ገደሉና አረዱ። ግን አንዳንዶች ክርስቲያኖችም ይሆናሉ። እንዴ ክርስቲያኖች፣ ይሄ ዘመን የምቾት ዘመን፣ ይሄ ዘመን የሳቅ ዘመን አይደለም። የሳግና የእንባ ዘመን ነው ሊሆን የሚገባው። ይሄ ዘመን ይመችህ ይመችሽ የምንልበት ዘመን አይደለም። ይሄ ዘመን ዋይ ብለን የምናለቅስበት ዘመን ነው። የእነሱ ሐዘን የኛ ሐዘን፣ የእነሱ ለቅሶ የኛ ለቅሶ፣ የእነሱ ስደት የኛ ስደት አድርገን የምንቆጥርበት ዘመን ነው። Peace ነው peace ነው ትባባላላችሁ። እንዲህ አሁንም ወጣቶች ምን peace ነው? ተው አልቅሱ፣ ተው ተመለሱ። እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሐሳብ መንገዱን፣ ክፉ ሐሳብ ያለበት ስራውን ይተው ነው የሚለው። እግዚአብሔርን በዚህ ዘመን ፈልጉት። ምድር ደም ባመጣው በደል ተሞልታለችና ሰንሰለትን ስራ ይላል እግዚአብሔር ቃል። ሳንታሰር የወጣችው ሳትጠልቅ እያንኳኳ ያለው የእግዚአብሔር ድምፅ ሳይጠፋ እባካችሁ ወደ እግዚአብሔር እንመለስ። ስጋ ስጋውን ቀጣው እኮ። አንድ ስጋ ነን አላልኳችሁም ቅድም? መጽሐፍ ቅዱስ እኮ የሚለው ይሄን ነው። በተለይ ክርስቲያኖች በመቁረባችን በመጠመቃችን አንድ ስጋ ሆነናል። ከየትም እንምጣ ምንም አንድ ስጋ ነው የሆነው። መጽሐፍ ቅዱስ ነው ይህን የሚናገረው፣ እኔ አይደለሁም። አንድ ስጋ ሆናችኋል የሚለውን አነበብኩላችሁ እኮ። ከዚህ የሚበልጥ ምን እንማራለን? ደግሞ ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 5 ላይ ወአልቦ ጸሊአ ሥጋሁ፣ ስጋውን ከቶ ሊጠላ የሚችል ማን ነው ይላል። ስጋ ስጋውን እንዴት ይጠላል እንዴ? የክርስቶስ እኮ ሕዋስ ሆኛለሁ፣ እንዴት ትጠላኛለህ? ቅዱስ ዮሐንስ አፈወርቅ ማንም ይሁን ማን ሰውን አትናቅ ይላል። በተለይ አንተ የምትንቀው ሰው ክርስቲያን ከሆነ ይላል ኢየሱስ ክርስቶስን እንደናከው ቁጠር ይላል። አቤት ጌታችንን ስንት የጎተቱት ይሆን? አቤት ስንት ጊዜ አሰቃዩት ይሆን? ስንት የቆረጡት ይሆን? በቆራረጡት እጆቻቸው ስንቶች ጨፈሩ አየናቸው። ራሱ እኔ ይላላ አይተነዋላ። ለምን ታሳድደኛለህ ብሏላ። አሁን ቢሰሙ ለምን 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 ይላቸዋል። ለምን ታፈናቅሉኛላችሁ? ለምን ደሜን ታፈሱታላችሁ? ለምን እንደገና ትሰቅላላችሁ፣ ታወርዳላችሁ? ለምን ትቆራርጡኛላችሁ? ስጋው ናታ፣ አካሉ ናታ። ክርስቲያኖች ስጋ ስጋውን እንዴት ይጠላል? ወአልቦ ጸሊአ ስጋውን ከቶ እኮ ሊጠላ የሚችል የኔ ጣት አሁን ክርስቲያኖች ብትተላ ለሞት እስካልዳረገችኝ ድረስ እኮ አላስቆርጣትም። ይልቁኑ እንከባከባታለሁ። ትኩረት ሰጥቼ አብሬ አስታምማታለሁ። ስጋዬ ናታ። እንዴ ማንን ነው ቆርጣችሁ የምትጥሉት? አንድ ስጋ ሆናችኋል እኮ። ማንን ነው ዓይንህን አልይ ድምፅህን አልስማ ቋንቋ ይቅር የምትሉት? እንዳትባባሉ እናንተ ክርስቲያኖች ናችሁ። እናንተ ከፍ ያላችሁ ናችሁ። በዚህ ሕይወት ስትኖሩ ክርስቶስን መክፈላችሁ እንደሆነ ተረዱት። አትጠላሉ። ዘመኑ አጭር ነው። ጻድቁም ወደፊት ይጽደቅ፣ ርኩሱም ወደፊት ይርከስ። ዘመኑ አጭር ነው ነው የሚለው መጽሐፍ ቅዱስ። ምን እንደሚል ታውቃላችሁ? ለሚጎድለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመ እኮ ነው የሚለው። የሚያጎድሉ ሕዋሳት እንኳን ቢኖሩ የሚበልጥ ፍቅርና እንክብካቤ ነው የሚያስፈልጋቸው። የታመሙ ቢኖሩ ICU ድረስ ገብተው ብርቱ ክትትል ነው የሚያስፈልጋቸው፣ ብርቱ ሕክምና ነው የሚያስፈልጋቸው። አንዳንዶች ቀውሰው ካሉ እንጸልይላቸው፣ እናልቅስላቸው። ታመዋል፣ በርኩሳት መናፍስት ተይዘዋል። ከዚህ የበለጠ መታመም አለ? ኢትዮጵያ ሀገራችን አልጋ ላይ ናት፣ ታማለች። ለቅሶ ነው የሚያስፈልገው። እጆቻችንን ወደ እግዚአብሔር መዘርጋት ነው የሚያስፈልገው። ሞባይል ላይ ዘርግተን touch screen ኑን እየነካን ወዲህ ወዲያ ማገላበጥ አይደለም የሚያስፈልገው። ወሬ መቃረም አይደለም የሚያስፈልገው። በአርምሞና በዝምታ ተውጦ ማልቀስ ነው የሚያስፈልገው። አልቅሱ ኦርቶዶክሳውያን። ታመዋል፣ ብዙዎች ታመዋል፣ ብዙዎች ወድቀዋል፣ ብዙዎች በአጋንንት ተይዘዋል። መናፍስት ዓይናችንን ቢገልጥልን እግዚአብሔር ያበቃ ኖሮ ይታዩን ነበር እኮ። ሰው መስሏችሁ ነው እንደዚህ የሚሆነው። ተያዘ፣ በጥላቻ ተያዘ፣ በደም ሰው ተያዘ። ይሄ እምባ ነው የሚያስፈልገው። ይሄ ጸሎት ነው የሚያስፈልገው። ይሄ ደረት መድቃት ነው የሚያስፈልገው። እንዴት ይጠላዋል እንዴ ወገኖቼ? ወድጄ መርጬ ፈቅጄ ባልተወለድኩበት እንዴት ይፈረድብኛል? ወድጄ አማራ አልሆንኩ፣ ፈቅጄ ትግራዊ አልሆንኩ፣ ይሁነኝ ብዬ ኦሮሞ አልሆንኩ። እንዴ ምንም ይሁን ከየትም ይምጣ ሰው ይሁን ክርስቲያን ይሁን በቃ። ለዚህ ነው ያ ኢትዮጵያዊው ምሁር ምን አለ መሰላችሁ? ፀጉሬ ላይ ያለው ተባይ ቢጠቁር ወገቤ ስር ያለው ተባይ ቢነጣ ያው ተባይ ተባይ ነው አለ። ይሄኛው በአጋጣሚ ፀጉር ላይ ወጣና ጠቆረ፣ ፀሐይ መታውና፣ ይሄኛው ደግሞ ከፀሐይ ተሸሸገና ነጣ እንጂ ያው ተባይ ተባይ ነው አለ። ይሄ ፀሐይ አላገኘው፣ ያ ፀሐይ አገኘው። ክርስቲያኖች ይንጣ ይጥቆር፣ ይርዘም ይጠር፣ ይክሳ፣ ይወፍር፣ ምንም ቋንቋ ይናገር፣ ከየትም ይምጣ ሰው ይሁን፣ ከዚያ በላይ ደግሞ ክርስቲያን፣ ማንንም ማንንም እንዳትንቁ፣ እንዳትጸየፉ። ለዚህ ነው ቅዱስ ጴጥሮስ አሕዛብን እንዴት ታስተምራለህ ብለው ለሞገቱት አይሁድ አስደናቂ መልስ መልሶላቸዋል። ምን ብሏቸዋል? ከሰው ወገን ማንንም ባዕድ ርኩስ የሚያጸይፍ እንዳለ እግዚአብሔር በራእይ ያሳየኝ ብሏቸዋል። ሐዋርያት ሥራ ምዕራፍ 10 ላይ ባዕድ የምትሉት፣ አጸያፊ የምትሉት፣ ርኩስ የምትሉት ማንም ሰው እንዳይኖር እግዚአብሔር ለእኛ የሰጠውን ጸጋ ለእነሱ ደግሞ ከሰጠ እግዚአብሔርን ጸጋን አትስጥ ብዬ ከለክል ዘንድ እኔ ማን ነበርኩ ነበር ያላቸው። ክርስቲያኖች አንድ ስጋ ሆነናል። ዘርን፣ color ን፣ ቀለምን፣ ሀገርን ሳንቆጥር እኛ አንድ ነን። አለበለዛ ግን ከዚህ ውጭ ከሆን ክርስቶስን መከፋፈላችን እንደሆነ ተረዱት። ለዚህ እኮ ነው color ን፣ ቀለምን፣ ነገድን፣ ቋንቋን፣ ሀገርን ሳንቆጥር ቅድስት አርሴማን እዚህ ያለችውን አርሴማ አርሴማ የምንለው የስሪንቃ ሰው መስሎ ነው። እሷ እኮ ከዛ ከአርመን የመጣችው ወገኖች። ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ፣ ገብረ መንፈስ ቅዱስ የምንለው ሐይቅ ውስጥ ተዘቅዝቆ የጸለየው ይሄው በረከቱ እንኳን ከብዙ ዘመናት በኋላ ለእኛም የተረፈው የቢሾፍቱ ሰው መስሎን ነው አይደለም። ከዚያ ከእስክንድርያ ነው የመጣው። ዘርን፣ color ን፣ ነገድን፣ ቋንቋን፣ ሀገርን የማትቆጥር ድንቅ ቤተክርስቲያን ናት ያለች። እንዴ አባ ኪሮስ ሲባል ትግራዋይ መስሎህ ነው እንዴ? አረጋዊ ሲባል የዚያ የደብረ ዳሞ ሰው መስሎን ነው እንዴ? ኧረ ተው። ክርስትናን ፈልገው እኛን ሽተው ከሮም ተሰደው ነው የመጡት ወንጌልን ያስፋፉት። ቤተ ክርስቲያን color ን፣ ነገድን፣ ሀገርን፣ ወገንን ሳትቆጥር ከፍ ብላ የምትታይ ናት። ይህችን ቤተ ክርስቲያን የሚቀጠቅጧት ከነሱ በተቃራኒ ስለምታስተምር ብቻ ነው። ክርስቶስ ተከፍሏል እንዴ? ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ ቅዱሳን በረከት ረድኤት አይለየን። አሜን።
ለመምህራችን ለመምህር ኢዮብ መዝሙሩ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
በዕድሜ በጸጋ ይጠብቅልን። የአገልግሎት ዘመናቸውን ይባርክልን። እንደታዘዙ ወላዲተ አምላክ ትታዘዝልን።